ጤና ይስጥልን፣ እንደምን ቆያችሁ? አጤሬራ በባላገሩ ቴሌቪዥን ተጀምሯል። የሳምንቱ መጨረሻ ቀናት የቅዳሜና የእሁድ ህትመቶች ምን ምን ጉዳዮች ላይ ትኩረት አደረጉ እንመለከታለን። በቅድሚያ ግን ጋዜጦችና መጽሔቶች ፊት ገጾቻቸው ላይ በዜና መልክ ምን ምን ጉዳዮች እንደያዙ እንንገራችሁ። ከፎርቹን የእንግሊዝኛ ህትመት ነው የምንጀምረው። የኢትዮጵያ ብሔራዊ ባንክ በውጭ ምንዛሪ ማጭበርበር ጠርጥሬያቸዋለሁ ካላቸው 65 ባለሀብቶች ጋር ያላቸውን ግንኙነት ሁሉም ባንኮች እንዲያቋርጡ ትዕዛዝ ስለማስተላለፉ ፎርቹን ጽፏል። አዲስ ዘመን ደግሞ የኮሮና ክትባት በመጪው ሚያዝያ ወር ወደ ሀገር ውስጥ እንደሚገባ ተነገረ ይላል። አዲስ አድማስ እነ አቶ ልደቱ አያሌው ህብር ኢትዮጵያን ወክለው በምርጫ ይወዳደራሉ ይላል። ሱዳን ከኢትዮጵያ ጋር ለገባችው የድንበር ውዝግብ የሳዑዲ አረቢያን ሽምግልና ጠየቀችም ሲል ጽፏል። አዲስ አድማስ የትግራይ ሁኔታ አፋጣኝ እልባት እንዲያገኝ የአሜሪካ መንግስት ስለመጠየቁም አዲስ አድማስ ጽፏል። ሪፖርተር በማይካድራ ጭፍጨፋ የተገለጸው የሟቾች ቁጥር የተጋነነ ስለመሆኑ ጠቅላይ አቃቢ ሕግ አስታወቀ ይላል። የህወሓት አመራሮች የትጥቅ ትግል በጀመሩበት አካባቢ በቁጥጥር ስር እየዋሉ እርምጃም እየተወሰደባቸው ነው አለ የሀገር መከላከያ ሰራዊት ይላል ሪፖርተር። በኢትዮጵያ ከሚመረተው ቡና 66% ያህሉ ለዓለም ገበያ መቅረብ አልቻለም ሲልም ጽፏል። አዲስ ማለዳ በመተከል የሸሹ ታጣቂዎች በሆሮ ጉዱሩ ወለጋ ንጹሐንን እየገደሉ ስለመሆኑ ጽፏል። ከውጭ ንግድ ከትግራይ ወር የሚገኘው 40 ሚሊዮን ዶላር ስለመታጣቱም ጽፏል። ሲራራ በመንግስት መስሪያ ቤቶች የነገሰው ሙስናና ቢሮክራሲ አሰራር ኢንቨስትመንትን እየቀበረ ነው ይላል። በመተከል ዞን በሁለት ቢላ የሚበሉ የጸጥታ ኃይል አባላት ከድርጊታቸው እንዲቆጠቡ ማሳሰቢያ ተሰጣቸውም ሲል ጽፏል ሲራራ ጋዜጣ። በጥልቀት ወደምንመለከታቸው ጉዳዮች ነው የምናልፈው። ጳውሎስ በለጠ ከዋልታ ሚዲያና ኮሚኒኬሽን፣ ዋለልኝ ክፍሌና ዮናስ አማረ ከእናንተ ጋር ቆይታ እናደርጋለን። እንኳን ደህና መጣችሁ። ፖል እንኳን ደህና መጣ። በቅድሚያ ወደ ቀዳሚ ጉዳይ እንለፍና ሪፖርተር ላይ እየተባባሰ መሆኑ የሚነገርለት የትግራይ ክልል ሰብአዊ ቀውስ ይላል። ይሄ ጉዳይ ሰሞኑ በተደጋጋሚ እየተነሳ ነው የሚገኘው። በተለይ እንዲያውም ሪፖርተር ጽሁፉን የሚጀምረው ጠቅላይ ሚኒስትር አብይ አህመድ ህዳር ወር መጀመሪያ አካባቢ ለፓርላማ አባላት ቀርበው ምላሽ ሲሰጡ ኢትዮጵያ ከቤት ንብረታቸው የተፈናቀሉ ወይም ከቦታቸው ከመንደራቸው የሸሹ ሰዎችን በመመለስ ልምድ አላት ብሎ የዚህ የሌሎች አካባቢዎችን ለምሳሌ የሶማሌና ኦሮሚያ ክልል ድንበር ላይ የነበረውን ግጭት በማንሳት፣ ጌዲዮ ላይ የነበረውን መፈናቀል በማንሳት ሚሊዮኖችን በአንዴ ወደ ቀያቸው መልሰናል፣ ይሄ ትልቅ ችግር አይሆንም፣ አንድ ሳምንት ስጡንና ትግራይ ክልልን መልሰን እንደዚህ እናደርጋለን ብለው አንስተው ነበረና አሁን ይሄን ከተናገሩ ብዙ ወራት አልፈዋል። አሁን ትግራይ ክልል ምንድን ነው ያለው የሚለውን ጉዳይ ለማንሳት ይሞክራል። ጳውሎስ ከአንተን ጀምር።
አዎ፣ እንግዲህ የዚህ የሪፖርተር ጽሁፍ በተለይ በዚህ በትግራይ ክልል ያለውን የሰብአዊ ቀውስ ያሳያልና ምናልባት እንግዲህ እንደሚታወቀው እየተካሄደ ያለው ያው ወታደራዊ በታጠቁ ሁለት ወገኖች መሀል የሚደረግ፣ የአንድ ሀገር ዜጎች ግን ሁለት የታጠቁ ለተለያየ ዓላማ ለቆሙ ኃይሎች መሀል የሚደረግ ወታደራዊ ግጭት ነውና ግጭት ሲኖር ደግሞ ሰብአዊ ቀውስ ይኖራል። የኢትዮጵያ አርሶ አደር ምን ያህል እርሻ አለው፣ አምርቶስ ምን ያህል ራሱን ይችላል ብለን መጠየቅ ነው። በአጠቃላይ በሀገሪቷ almost 87% አካባቢ፣ እኔ አንድ ያነበብኩት አንድ መጽሐፍ አለና ወደ የኢትዮጵያን ግብርና ከመነሻው እስካሁን እንዴት ነው የሚለው፣ ቤተሰቦችን በሀብት መጠናቸው ምናምን ከፍሎ ያለና እዛ ላይ ያየሁት መረጃ የሚያሳየው 87% የሚሆኑ ኢትዮጵያውያን ያላቸው የመሬት ይዞታ ከግማሽ ሄክታር በታች ነው። በሆነ ምክንያት ሰው ሰራሽም በተፈጥሯዊ ምክንያት አርሶ አደሮች ምርት ማምረት ባይችሉ ማህበራዊ ቀውስ ውስጥ ይገባሉ ነው የሚለው። የትግራዩ ለእኔ ማሳያው ያ ነው። እንግዲህ ይህ ጦርነት ከተጀመረ፣ ማነው ወታደራዊ ግጭቱ በሁለቱ በትግራይ ልዩ ኃይልና በመከላከያ ሰራዊት መሀል የተፈጠረው ወታደራዊ ግጭት almost 3 ወር አካባቢ ሆኖታል አይደል? ያው በመጀመሪያዎቹ 3 ሳምንታት ሰፊ የሚባለውን የትግራይ ክልልን ቀጠና ከዚህ ኃይል ነፃ አውጥቶ የክልሉን መቀመጫ መቀለን ከያዘ በኋላ ጦርነቱ እንዳበቃ ተነግሯል። ግን አሁንም እዚህም እዛም ወታደራዊ ፍጥጫዎች እንዳሉ ነው የሚነገረውና ይሄን ተከትሎ ከዚህ በፊት በሰራናቸው ስራዎች የመንግስት ተቋማትና ፓርቲን ባለመለየታችን በተቋማት ውስጥ መሰራት በሙያተኛ መሰራት ያለባቸው መረዳት ያለባቸው ሰዎች ዝርዝር እንኳን እስኪታጣ ድረስ ሄዷል። Structure ኡ ፈርሶ ማለት ነውና ምንም እንኳን የሚወጡት ቁጥሮች ማለት ለመተማመን የሚቸግሩ ቢሆኑም ማለት ነው። ለምሳሌ ቀውሱ ጀምሮ የመጀመሪያ 2 ሳምንት አካባቢ ዩኒሴፍ ይመስለኛል ትግራይ ክልል ውስጥ 2.3 ሚሊዮን ህጻናት አስቸኳይ የሆነ ምግብ እርዳታ ያስፈልጋቸዋል ይላልና ከየት አመጣው figure ኡን? ከዛ በፊት እነኚህ ህጻናት ሲረዱ ነበር ወይስ ከምን ተነስቶ ነው? ምክንያቱም በዛን ወቅት አካባቢውን የትኛውም ዓለም አቀፍም አገር ውስጥም ያለ ግብረሰናይ ድርጅት መድረስ አይችልም ነበር፣ ክልሉን ሙሉ በሙሉ ማለት ነው። Even ሀገር ውስጥ ያሉ ሚዲያዎች ራሱ በተገደበ መልኩ ነው ሲደርሱ የነበሩት እና 2.3 የሚል ነው። እንግዲህ የትግራይ ህዝብ ምናልባት ካልተሳሳትኩ ወደ 6.3 ሚሊዮን አካባቢ ነው የሚገመተው እና የዛ ህዝብ እንትን 2.3 ሚሊዮን ማለት almost one third አለ፣ more than one third አካባቢ ነው እንትኑን የሚያሳይ። ከዛ በኋላ ደግሞ የወጡና ዓለም አቀፍ ተቋማት I think World Food Program እና ፋኦ የሚያወጡት ወደ 4.5 ሚሊዮን አካባቢ ያደርሱታል። የኢትዮጵያ ብሔራዊ ስራ አመራር የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ደግሞ 2.5 ሚሊዮን አካባቢ ያደርሷል። 2.1.8 አካባቢ መጀመሪያውኑ በዚህ በምግብ ለስራ ፕሮግራም ውስጥ የነበሩ 1.1 ሚሊዮን ዜጎች ሲረዱ ነበሩ ከግጭቱ በፊት። እንደገና ደግሞ Productive safety net የምንለው በሁለት መልኩ ነው። አንደኛው ሰርተህ ምግብ ይሰጣል። ሁለተኛው ደግሞ መስራት የማይችሉ፣ እድሜያቸው የገፉ፣ በተለያየ ምክንያት የመስራት አቅማቸውን ያጡ ሰዎች የሚደገፉበት ነው። ያ ደግሞ ወደ 500 ሺህ አካባቢ ይላል ኮሚሽነሩ የሰጡትን መረጃ ነው quote የማደርገው። እሱን ተከትሎ ደግሞ ኢትዮጵያ ውስጥ የዚህ የፖለቲካ ለውጡ ሲመጣ ከተለያዩ ሀገሪቱ ክፍል የተፈናቀሉ እንዲሁ ወደ 100 ሺህ አካባቢ፣ 110 ሺህ አካባቢ ያሉ ይላልና እነኝህን fact ኦች እንትን ስትል figure ኡ ላይ ጥርጣሬ ይኖርሃል። ውጪ የትኛው ነው እውነቱ፣ በምንስ አግባብ ይሄ መረጃ መጣ የሚለው ነገር እንዳለ ሆኖ ግን ኢትዮጵያ ውስጥ ቀውስ ከተፈጠረ የአርሶ አደሩ ይዞታ ከግማሽ ሄክታር በታች ስለሆነ ቀውሱ ተፈጥሮ የሚሆን ሰዋዊ ግጭቱ ምን ይሆናል? አርሶ አደሩ የመኖር ህልውናው አደጋ ላይ ይወድቃል ማለት ነው።
አሁን ቁጥሮቹ ላይ አለመግባባት ቢኖርም ወይም ደግሞ መሀል ላይ ያለው ክፍተት የተወሰነን ያህል ቢሆንም ግን በርካታ የትግራይ ህዝብ ሰብአዊ ቀውስ ውስጥ ተዳርጓል። አሁን ሰብአዊ ቀውስ ብቻ አይደለም፣ ደግሞ የሰብአዊ መብት ጥሰትም ጭምር እየተፈጸመ እንደሆነ ነው። እንዲያውም የተወሰኑ ማሳያዎችም ይሄ ሰዋዊ የሆኑ featurized አድርጎ ጸሐፊው ለማንሳት ይሞክራል ዮሐንስ አንበርብር።
አዎ፣ ምንድነው የሚለው? መረጃ ለጁንታው ሲያቀብሉ የነበሩ ሰዎች በሚል ሰዎች እንደሚገደሉ ይጠቅስልሃል። ከጁንታው ጋር በመተባበር በሚል ሰዎች እስከ መታረድ ድረስ ብዙ ጨካኔዎችንም ነው የሚዘረዝረው። ምክንያቱም አስክሬን ሁሉ አይተን ነው ያረጋገጥነው ብለዋል። ያው ያረጋገጠው የሰብአዊ መብቶች የሰብአዊ መብቶች ኮሚሽን፣ አዎ፣ ታርደው እንደሞቱ እኛ ሰውዬ አይቻለሁ ብሏል የሰብአዊ መብት ኮሚሽኑ።
የትኛው ወገን ያን ፈጸመ የሚለውን አሁን የትኛው ወገን ያን ፈጸመ የሚለውን ግን እርግጠኛ ሆኖ መናገር
አይ ቤተሰቦቻቸው የሰጡትን ምስክርነት quote ያደርጋል።
ዋይ ወገኑን ጥፋት የፈጸመው ማን ነው የሚለው ነው ያልታወቀው ነው እንጂ ሰዎቹ የተገደሉ ነው።
እሱማ በመከላከያ ብለዋል እኮ ቤተሰቦቹ።
ቤተሰቦች ብለዋል፣ ግን ማረጋገጥ መቻል አለብህ። Accusation counter accusation ስላለ ማለት ነው አሁን ባለው ግጭት።
ገባኝ። ግን የሰብአዊ መብት ኮሚሽንም ያወጣው ሪፖርት ይህንኑ የሚደግፍ ነው ብዬ ነው። ንብረት ዘረፋ አለ፣ በአራት ወረዳዎች ላይ ዳንሻ፣ ሁመራ ምናምን ብሎ ጠቅሷል። በነዛ አካባቢ ሰዎች መገደላቸውንም አረጋግጫለሁ ብሏል። ሁለት ደግሞ እኛ እንደ ጋዜጠኞችም እንትን ስንል አንዳንድ ነገሮች ትሰማለህ፣ ሊፈጸሙ እንደሚችሉም መገመት እንችላለን። ለምሳሌ በቀልን የሚጋብዝ ነበረ ጥቃቱ፣ የጁንታው ጥቃት ምንም ጥያቄ የለውም። Aggression እንዲፈጠር የሚያደርግ የሚያንደረድር ነበረ ጥቃት አፈጻጸሙ፣ የጭካኔው መጠንም እነሱ ያደረሱት ማለት ነው። አሁንም ድረስ እያደረሱ ያሉት ጥቃትም እንደዛ ሊያደርግ የሚችል መሆኑን ትጠቅሳለህ። እና የሰብአዊ መብት ይሄ የሰብአዊ ድቀቱን የፈለጉት ኃይሎችም መኖራቸውን እዚህ ጋር መገመት ትችላለህ ማለት ነው። ከዛ የፖለቲካ ትርፍ ማጋበስ የቋመጡ ኃይሎች መሰለፋቸውን ማረጋገጥ ትችላለህ። ምንድነው ዋናው ጥያቄ ግን የትግራይ ህዝብ ብዙ ነው፣ ንጹሐኑ ብዙ ነው። ስለዚህ ያ ንጹሐን ሊደረስለት ይገባል። የሰብአዊ ረድኤት ሊቀርብለት ይገባል። ባለፈው ጊዜ ይዘን የገባነውን article ታስታውሳለህ። የሰብአዊ ረድኤት እዛው ትግራይም ደርሶ 52% ብቻ ነው መከፋፈል የቻለው የሚል አሃዝ ነው ያገኘነው። ደርሶ እኮ መቀሌ ደርሶ እና ዋና ዋና ከተሞች ዲፖዝ ሆኖ ነገር ግን መከፋፈል የቻለው 52% ብቻ ነው። እዛ ከፍተኛ የጸጥታ ስጋት እንዳለ ነው እንትን የምትረዳው። ክቡር ጠቅላይ ሚኒስትሩ ቁርስ ናት ብለዋል የትግራይ ህዝብን ማቋቋም፣ ይህን quote አድርጎታል። እኔ ደግሞ ልጨምርልህ፣ የአደጋ ስጋት አመራር የህዝብ ግንኙነቱ ምንድን ነው ያሉት? ከ1977 በኋላ በኢትዮጵያ ውስጥ ረሃብ ታሪክ ሆኗል ብለዋል። ሁለቱም ያሉትን የትግራይን ህዝብ ይሄ ሰቆቃ በመሻር መድገም ነው፣ በተግባር መድገም ነው ከቃሉ በላይ የሚጠበቀው።
አሁን ሌላው ደግሞ እየተነሳ ያለው ዮናስ እንዳለው ከተለያዩ ግለሰቦችም ተቋማትም መንግስትም የዓለም አቀፍ ተቋማትም ጭምር እርዳታ ለትግራይ ሕዝብ እንዲደርስ ድጋፍ እያደረጉ ነው የሚገኙት፣ እየተጓጓዘም ይገኛል። አሁን እንደተባለው 52% ብቻ ነው የተዳረሰው። ከዛ ውጭ ደግሞ ለማን ነው እየደረሰ ያለው የሚለውን ጥያቄ ነው። ምክንያቱም አሁን እስካሁን ጦርነቱ ያላለቀባቸው አካባቢዎች እንዳሉ መረጃዎች እየወጡ ናቸው የሚገኙ። ተኩስ አለ፣ ሽምቅ ውጊያም ሊካሄድ ይችላል የሚሉ ስጋቶች አሉና ይሄን ስትመለከት እንዲያውም የትግራይ ክልልም የማህበራዊ ጉዳይ ቢሮ ኃላፊ አብርሃ ሲናገሩ ገና በጣም ብዙ ሰዎች ይጠበቃሉ፣ ስለዚህ ረሃብ ሰውን ወደ መግደል እየተሸጋገረ ነው የሚል ስጋትም ያነሳል።
እንግዲህ ማህበራዊ ቀውስ በተፈጥሮም ለምሳሌ ድርቅ ቢያጋጥመን፣ እንዳለፈው አንበጣ ቢያጋጥመን ሊፈጠር ይችላል። ሰው ሰራሽ በሆነ ምክንያት አሁን እንዳየነው ወታደራዊ አይነት ግጭትም ሲፈጠር ማህበራዊ ቀውስ ሊመጣ ይችላል። ይሄ ማህበራዊ ቀውስ ግን የዜጎችን ሕይወት ወደ መንጠቅ መሸጋገር ከተሸጋገረ ያ የሚሆነው የአስተዳደር አያያዛችን ነው የሚሆነው። ምን ይላሉ? Like ለምሳሌ ድርቅ ቢከሰት ተፈጥሯዊ ነው። ያ ድርቅ ግን ወደ ምንድነው በእኛ ጠኔ ነው የሚባለው ወደ famine ቢያድግ ምንድነው የሚሆነው? የአስተዳደሩ ችግር ነው የሚሆነው ማለት ነው። እና ያ እንዳይሆን ጥንቃቄ መደረግ ያለበት ይመስለኛል። አይደለም እንግዲህ ቅድም እንዳነሳነው ከእጅ ወዳፍ የሆነ ኑሮ የሚኖር የኢትዮጵያ አርሶ አደር በአጠቃላይ ትግራይን ብቻ ሳይሆን በአጠቃላይ በአብዛኛው ይዞታው ከግማሽ ሄክታር በታች የሆነ ምርቱ አምርቶ ምርቱ ሊሰበሰብ ባለበት ወቅት ላይ ግጭቱ ሲፈጠር ምን ሊከሰት እንደሚችል መገመት ነው። ጤናማ አእምሮ ያለው ሰው ፕሮጀክት ማድረግ ነው ምን ሊሆን ይችላል የሚለውን በተወሰነ ደረጃ።
Timing ኡን አልፈለጉትም ወይ እነዛ ኃይሎች ጥቃቱን የከፈቱት የጀመሩት?
ምናልባት እንግዲህ calculation ይኖራል አይደለ? ግጭት
አንበጣ አጥቅቶታል ይሄ ክልሉ፣ ጎርፍም ሲያጠቃው ነበረ፣ አፈር መከላት ምናምን ይላል።
ልክ ነው። እህል መሰብሰቢያ ጊዜ ነው።
ብዙ ጥቃቶችን ጠቃቅሶ አንበጣንም ጨምርና
አሁን እነኚህ ነገሮች አሉ። ግን አሁን ይሄንን ጦርነቱን የሰሩት አካላት የሚያደርጉት እንትን አላቸው አይደለ? Calculation አላቸው፣ መረዳት አላቸው። ሰሜን እዝ ላይ ያ እርምጃ ሲወሰድ እሱን ተከትሎ በምን ያህል ጊዜ እንቆጣጠረዋለን፣ በአጭር ጊዜ ወደ ሰብል እንትኑ ልንመለስ እንችላለን፣ በዛ ሂደት የሚባክነው ካለ የሚባክን የሚል presumption ያላቸው ይመስለኛል፣ ግምት ያላቸው
አይ እኔ እንደውም ህዝቡ ላይ መፍረድ ነገር ህዝብን ጋሻ ማድረግ
ይመስለኛል። Anyway ያ ሆነ አሁን ሆነ የሆነውን ነገር መቀልበስ አንችልም። አሁን reality ው እውነታው ፊታችን ያለው ነገር ይሄ ቀውስ የዜጎችን ሕይወት መንጠቅ የለበትም የሚለው ላይ I think የትኛውም ሰብአዊ ፍጡር ሊግባባ ይገባል። አሁን putting የፖለቲካ ሁኔታውን aside ትተነው እንግዲህ ግብረሰናይ ድርጅቶች ብንል ግጭት ከሌለ ምን የሚሰሩት ስራ የለም፣ ካልሰሩ ደግሞ ገቢ የለም አይደለ? ይፈልጉታል ግጭቱን honest ሆነን ብንነጋገር ማለት ነው። በጋዜጠኛ እንትን ብናየው ይፈልጉታል። ለምሳሌ ግጭቱ እንደተፈጠረ ወደ ሱዳን ይሻገራሉ ብለው ግምት ሲሰጡ የነበረው ወደ 200,000 ሰው ይሄዳል፣ ለዛ ደግሞ ይህን ያህል ብር ያስፈልጋል እያሉ ነው። ለእነሱ ምንድነው this is humanitarian business ነው ማለት ነው። በዛ ሂደት ውስጥ ነው እንትን የሚሉት። ያ አልሆነም። ወደ 60 ሺህ 63 ሺህ አካባቢ መሰለኝ መጨረሻ ላይ ያየሁት figure ማለት ነው። እንግዲህ ቀውሱ ያንን ነው እንትን ያለው። እዚህ ደግሞ ተፈጠረ ለሚሉትም እንትን ዓለም አቀፍ እንትን ይፈልጋሉ። እነሱ የሚያደርጉትን ይሄ የቁጥር ጨዋታውን እንትኑን ዓለም አቀፋዊ ፖለቲካዊ እንትኑን የሚያደርጉትን ነገር ትቶ ኢትዮጵያውያን እኔ እንደ አንድ ዜጋ ምለው በየትኛውም የሀገሪቷ ጫፍ ያለ ኢትዮጵያዊ ይሄ ነገር እንዳይፈጠር የአቅሙን ማድረግ ያለበት ይመስለኛል።
አሉ እኮ ለምሳሌ ቁጥሮችን አስቀምጧል ሪፖርተር። ምን አለ እጃችን ላይ አሁን ኢትዮጵያ reserve የሆነ እህል ክምችት ምን አለ ይላል። ለምሳሌ 311526 ኩንታል የእህል ክምችት አለ ይላል። 60 ሺህ ዱቄት፣ 17 ሚሊዮን ሊትር ዘይት፣ 173 ሺህ ኩንታል ስንዴ አለ፣ 51 ሺህ አልሚ ምግቦች፣ 28480 ቁሳቁስ ይሄ አልባሳት ምናምን ጨምሮ አሉ። ግን ስጋቱ ለምሳሌ 60 ያህል አምቡላንሶች ጥቃት ደርሶብኛል ይላል እኮ።
ቀይ መስቀል እና ቁጥሩንም
ምክንያቱም ይሄ በራሱ ምን ያደርገዋል የግጭቱን ባህሪ፣ አንደኛ ግጭቱ እንደቀጠለ ይናገራል አይደለ? የሰብአዊ እንትን አገልግሎት የሚሰጡ ተቋማት በሚያደርጉት እንቅስቃሴ እነሱ ላይ ጥቃት ፈጸምክ ማለት ምንድን ነው? ትኩረት እየፈለግክ ነው ማለት ነው። ግጭቱ እየቀጠለ ነው አለን ነው አይደለ? የእነሱንም እንትን ያስተጓጉላል። አሁን ይሄ ግጭት ለምን ያህል ጊዜ ሊቀጥል እንደሚችል እርግጠኛ ሆነህ አታውቅም። ለምሳሌ መጀመሪያ ላይ ኦፕሬሽኑ እንደጀመረ በ3 ሳምንት መቀሌ ሲገባ አልቋል ወታደራዊ እንትን፣ ከዚህ በኋላ የሚፈለጉ እንትኖችን ማደን ነው የተባለው። አሁንም ያ እንትን እየተካሄደ ነው። ስታድን ደግሞ እጁን አጣጥፎ አይደለም የሚቀመጠው አይደለ? ባለበት ባለው ኃይል የመከላከል እንትን ያደርጋል፣ እስኪሸነፍ ድረስ ያን ያደርጋል። ይሄ በሚሆንበት ጊዜ ግን እዛ አካባቢ ላይ የሚኖሩ ዜጎች still ምን ይሆናሉ? ይጎዳሉ። ለምሳሌ okay አርሶ አደሩ እሺ ምርት በአንድ ጊዜ ነው፣ ያው በዝናብ ስለሆነ የሚያመርተው አንዴ ነው አምርቶ የሚመገበው።
በአመት አንዴ ምናልባት የመስኖ አገልግሎት ያለበት አካባቢ አትክልት እንደዚህ ምናምን ልታመርት ትችል ይሆናል እንጂ የምግብ ሰብሎችን አንዴ ነው የምታመርተው አሁን እስካሁን ባለው ማለት ነው። ምክንያቱም ዝናብ ጥገኛ ስለሆነ። ወደ ከተሜው አምጣው፣ Almost 20% የሀገሪቷ ህዝብ ከተሜ ነው ብለን ነው ለምናስበው። ያው የቆየ figure ቢሆንም ህዝብ ቁጥሩም እየጨመረ ነው። ግን የኢትዮጵያ ህዝብ almost 110 ሚሊዮን አካባቢ ነው አሁን ያለው። የዛ 20% ከተሜ ነው ብትል 22 ሚሊዮን ህዝብ ከተሜ ያለ ማለት ነው። ከዛ ውስጥ የተወሰነው የት ነው? ትግራይ ነው ያለው። ከከተሜው ደግሞ ምንድን ነው፣ ወይ በመንግስት ስራ የሚተዳደር ነው ወይ በአገልግሎት ሰጪ ተቋማት ውስጥ ሰርቶ የሚኖር ነው። መንግስት ሰራተኛውን ውሰደው፣ structure እንትን ብሏል። ምክንያቱም ቀላቅለነዋል። ቅድም እንዳልነው የፓርቲ አባላት ናቸው። ያን የኛ ነው ብለው የሚያስቡት ፓርቲ እንትን አለ፣ ከስራ እንትናቸው አሉ። ለክፉ ጊዜ ብሎ የሚያስቀምጥ፣ ለወደፊት አስቦ ገቢው ተርፎት የሚያስቀምጥ ሰው ከሌለ አንድ ሰራተኛ ሊሄድ የሚችለው ምን ያህል ነው? አንድ ወር ነው አይደል? ወደፊት ሊሄድ የሚችለው ደሞዝ ከተቀበለ ወደፊት አንድ ወር ነው ሊሄድ የሚችለው። 3 ወር ሆኗል ይሄ እንትን። ስለዚህ even ሰራተኛው ቀውስ ውስጥ የሚገባበት እድል ሰፊ ነው ማለት ነው።
መጨረሻ ሀሳብ ካለን ሰዓት አንጻር እናንሳና።
የኢትዮጵያ ቀይ መስቀል ማህበርም የጠቆመውን አሃዝ ልጥቀስ። 3 ሚሊዮን ይለዋል። ወደ 3 ሚሊዮን እንደሚደርስ የሰብአዊ ረዳት ፈላጊውን ይጠቅሳል። እርዳታ እሱም ቢሆን ማድረስ እንዳልቻለ ይጠቅስልሃል። ይሄ ምንድነው የሚያሳየ? ምንም ይሄ ወደዛም ወደዚህም ይሄ ቁጥር ጨዋታው ቆሞ ሊደረስለት የሚገባ ብዙ ንጹህ ህዝብ፣ ብዙ ሰፊ ህዝብ መኖሩን በዛ ክልል መገመት ይቻላል።
ምናልባት እዚሁ ላይ የከተማውን ራሱ ሁኔታ በተመለከተ እዚሁ የዮኒ ጽሁፍ ላይ ማለት ነው አብርሃን ጠቅሶ፣ ማለት አብርሃ ደስታ እንግዲህ ለረጅም ጊዜ የምናውቀው ተቃዋሚ ነው፣ ግን አሁን የክልሉ የማህበራዊ ዘርፍ ቢሮ ኃላፊ ነውና መቀሌ ላይ፣ እንግዲህ መቀሌ የክልሉ ዋና ከተማ ነች። I think ወደ 500 ሺህ ይላሉ፣ ግን ብቻ በመቶ ሺህ የሚቆጠር ሰው ያለበት ከተማ ነው። እዛም ስለተማርኩ አውቀዋለሁ። እዛ ከተማ ላይ 50 ሺህ ሰው ተረድቷል፣ ከተማ ላይ ማለት ነው። የዛ የተረጂ ቁጥር ወደ 300 ሺህ ሊያሻቅብ ይችላል ይላል። ያልተደረሱ ከተሞችስ ምን ይሆናሉ ብለን ማሰብ ነውና እኔ ምናልባት ለኢትዮጵያውያን በያለንበት ማድረግ የምንችለውን ነገር ብናደርግና ዜጎችን ከመንግስት ጎን ሆኖ መታደግ ቢቻል ጥሩ ነው የሚል ሀሳብ ማንሳት እፈልጋለሁ።
እሺ፣ ሪፖርተር ላይ ነው ይህን ጽሁፍ የተመለከትነው። ማግኘት ትችላላችሁ ጽሁፉን ሪፖርተር ድረገጽም ላይ ጋዜጣም ላይ የእሁድ ህትመት ላይ ይዞት ወጥቷል። ሲራራ ላይ የውጭ ምንዛሪ ችግር እንዴት ይፈታ ይላል። ኢኮኖሚያዊ ጉዳይ ለመመልከት ይሞክራል። መነሻው የሚያደርገው ዮኒ ኢትዮጵያን በመሰረታዊነት ከሚፈትኑ፣ ኢኮኖሚውን በጣም ከሚፈትኑ ጉዳዮች መካከል ትልቁ የውጭ ምንዛሪ ችግር ነው ይላል እና ችግሩ እንዴት ነው ብሎ ይሄ theory ውን ወይም ደግሞ ነገሮችን ለማገናኘት ይሞክራል። ነጥቦችን ለማገናኘት ይሞክርና የሚያነሳቸው ነገሮች አሉ።
በመሰረታዊነት ምንም የመሰረታዊ የኢኮኖሚ ጭብጥ ወይም concept ኡ ለሌለው ሰው ዘርዘር ያለ ሀሳብ ለማቅረብ የሚሞክር ጽሁፍ ነው። የውጭ ምንዛሬ ገበያና ግብይት ምን ይመስላል በሀገራችን የሚለውን እንደዚሁ ከ theory ኢኮኖሚያዊ theory ው ተነስቶ ዘርዘር ያለ ሀሳቦችን ያቀርብልሃል። ለምንድን ነው የኢትዮጵያ የውጭ ምንዛሬ ግብይት እንደዚህ ups and downs የበዛበት ይላል። እንደገና ደግሞ ኑሮ የተወደደው፣ ምንዛሬ በጣም በገበያችን ውስጥ ያጠረው ለምንድን ነው የሚለውን ምክንያቱን ይዘረዝራል። Actually ጽሁፉ pattern ይጎለዋል ማለት ከዝርዝር ሀሳቦች ይነሳና ዋናውን ሀሳብ መጨረሻ ላይ ይነግርሃል እና ዋናውን በመንገር ቢጀምር ምናምን ብዬ comment ማድረግ እፈልጋለሁ። ሆኖም ግን ጥሩ ጥሩ ሀሳቦችን ነው የደረደረው። ብቻም አይደለም፣ በመሰረታዊነት የውጭ ምንዛሬ ገበያ ችግራችንን ያነሳ ይመስለኛል። ምን ይላል? የውጭ ምንዛሬ አቅርቦት ችግራችን የምርት አይደለም ይላል። ምርታማነት በሀገሪቱ አነስተኛ፣ እጅግ አነስተኛ መሆኑን ይጠቅስልሃል። ከዚህ ተነስቶም የውጭ ምንዛሬ ፍላጎታችንን የሚሸፍን ዶላርና የውጭ ገንዘብ ማግኘት እንዳልቻልን ከኤክስፖርት ገበያችን በደንብ አድርጎ ያስቀምጠዋል።
የሚጀምረው ንድፈ ሀሳቡ የሚጀምረው እንግዲህ በዓለማችን ላይ ሶስት አይነት፣ በዋናነት ሁለት አይነት ናቸው። በእርግጥ አይደል የውጭ ምንዛሪ ተመኖች የሚወሰንባቸው፣ ይሄ fixed floating የሚባለው ወይም ደግሞ የቋሚ የሆነ ተተካይ የሚባለው አለ። ከዛ ደግሞ free floating የሚባል አለ፣ ወይም ገበያው ራሱ የሚወስንበት የገበያ system አለ። መሀል ላይ ግን ሁለቱን ደግሞ እያቻቻሉ የሚሄዱ Managed floating ወይም ደግሞ flexible floating እያሉ ይጠራሉ አንዳንዴና እሱ አለ።
Managed floating የምንለው።
ኢትዮጵያ ውስጥ ያለው እንግዲህ ተተካይ ነበር ለረጅም ጊዜ ስናቅ የነበረው።
ከዛ managed ሆኗል
በተወሰነ መልኩ managed ሆኗል። ግን አሁን ይሄ እኚህ theory ዎቹም ኢትዮጵያ ውስጥ የማይሰሩበት አጋጣሚ ብዙ ነው ብሎ ነው የሚያነሳው። ሶስት መሰረታዊ ችግሮች አሉ። የፖሊሲ ችግር እንዳለ ያነሳል፣ መዋቅራዊ ችግር እንዳለ ያነሳል፣ ተቋማዊ ችግሮችም አሉና በዚህም የተነሳ ነው ብሎ ጥቅል ሀሳቦችን ነው አምጥቶ የሚያስቀምጠው።
እኔ አንዳንድ ጊዜ ማለት ከ standard economic የ macro economic theory አንጻር ስትነሳ ጸሐፊው የጻፈው ነገር ትክክል ነው። እኔ ግን ማለት የሀገራትን በተለይ የእኛን ሀገር ችግር ለመረዳት በዚህ በትምህርት ስርዓት ውስጥ እንግዲህ ኮፒ ያደረግነው የምዕራባዊ ነው አይደለ? በምዕራባዊ ትምህርት ስርዓት ውስጥ ያገኘነውን theoretical concept እያነሳን እሱኑ እየደገምን ችግሮቻችንን እንፈታለን ብዬ አላስብም። ኢኮኖሚ የአንድ ሀገር የእድገት ደረጃ የሚወሰነው ድሮ ድሮ በነበረው economic thinking አገራት ባላቸው የከበሩ ድንጋያት ክምችት መጠን ነበር ድሮ። ከዛ ያ አስተሳሰብ በ modern economic thought እንግዲህ ወርቅ ምናምን ብለህ ልጠራ ትችላለህ የከበሩ ድንጋዮች። በ modern economic thinking ደግሞ አይደለም። የአንድ ሀገር የእድገት ደረጃ የሚወሰነው አንዲት ሀገር ለዜጎቿ ብሎም ከዛ ውጭ ላለው በምታቀርበው የምርትና የአገልግሎት እድገት ደረጃ ነው ይላል። ይህ ትክክል ይመስለኛል። ማለት የከበሩ ድንጋዮች ዋጋ የላቸውም እያልከው አይደለም። እና ኢትዮጵያ ምንድን ነው ለዜጎቿ ብሎም ለዓለም የምታቀርበው የዚህ የውጭ ምንዛሬ እጥረትን እንትን ለማለት ማለት ነው። እና እዚህ ላይ ሁለት ነገሮችን ማየት ያለብን ይመስለኛል። ምንድን ነው ለምሳሌ በዓለም አቀፍ ደረጃ የምናቀርበው አገልግሎት አለ ወይ? ሁለት ነገር ነው የሚታየኝ እኔ ብዙም macro ኢኮኖሚው ላይ እንትን ባልል፣ ግን በተቋም ደረጃ ልናነሳ የምንችለው አገልግሎት የሚሰጠው ኢትዮጵያ አየር መንገድ ነው። ምን ያህል ያመጣል? I think 2 ነጥብ ምናምን ቢሊዮን ዶላር አካባቢ ያመጣል። ሌሎችስ የግብርና ምርቶች ናቸው። የግብርና ምርት ደግሞ በዓለም ላይ ምንድን ነው?
Remittance ይመስለኛል ከፍተኛ።
ከፍተኛው remittance ነው፣ ዜጎች የሚልኩት ነው። Remittance ኡ ላይ እመጣለሁ። ሁለት ነገሮች ይታዩኛል የምለው አንድ ዓለም ላይ የምናቀርበው እንትን የግብርና ምርት ነው። እንግዲህ የዓለም በተለይ የ international trade comparative advantage የሚለው አለ። ምንድን ነው? አገራት የሚያመርቱት ምርት ባላቸው የተፈጥሮ ጸጋና በተወዳዳሪነት ለምሳሌ አንድ ኩንታል ወይ ይሄ ሞባይል ለማምረት ምን ያህል ወጪ ታወጣለህ? ከዛ ደግሞ ቡናን ለማምረት የትኛውን ታወጣለህ? የዚህኛው ከፍ የሚል ከሆነ ይህን ለማምረት የሚያስችልህ ነገር ከሌለ ለማምረት የሚያስችልህን በትንሽ ወጪ ግን የተሻለ የምታመርተውን ብታመርት ውጤታማ ትሆናለህ ይላል። ይሄ እኔ በማደግ ላይ ያሉ ሀገራትን እንደ ኢትዮጵያ ያሉትን እዛው በግብርና ውስጥ ለማቆየት የተደረገ አይነት እሳቤ አድርጌ ነው የምወስደው። ምክንያቱም ኢትዮጵያ ለምሳሌ የተለያየ የስነ ምህዳር አላት። ስለዚህ የተለያዩ የግብርና ምርቶችን ማምረት ትችላለች ማለት ነው። Comparative advantage አላት ከሌላው ዓለም። ምክንያቱም የመሬት አቀማመጣችን ከዝቅተኛ ከምትለው እስከ ከፍተኛ ስለሄድ በዚህ ላይ የተለያዩ የግብርና ምርቶችን ልታመርት ትችላለች።
ሊያዝና ትቀጥላለህ። ከአንድ ሀሳብ ላስነሳ ብዬ ነው ዮኒ። አሁን እሱ ያነሳው ግብርና ላይ ወደ እሱ ከመመለሳችን በፊት የአንድ ቦታ ላይ የሚያነሳው የዚህ የ price shock ሊገጥም ከሚችልባቸው ወይም ደግሞ በጣም ተጋላጭ ነው ለዓለም አቀፍ ለገንዘብ ይሄ ለምርት shock ወይም ደግሞ ተለዋዋጭነት ሊጋለጥ ይችላል እና በዛ ላይ ደግሞ ዝናብ መር የሆነ ግብርና ነው እየተከተልን ያለ ነው። ስለዚህ በዚህ ሁኔታ የምንቀጥል ከሆነ መቼም አሁን ያለውን ችግር መቅረፍ አንችልም ይላል።
የግብርና ምርቶችን እየላክ ዋጋው በጣም የተሻለም አይደለም። እንደ ኢንዱስትሪ ምርቶች የተሻለ ገቢ የሚያስገኝ ምርት አይደለም የግብርና ምርት አንድ። ሁለተኛ ዓለም አቀፍ ገበያ ላይ ups and downs አለ። ለምሳሌ ተምች ምን ድርቅ ሊከሰት ይችላል። ብራዚል ውስጥ አሁን ድርቅ ተከሰተ ማለት የኛ ቡና የተሻለ ገበያ ያገኘ ማለት ነው። ብራዚል ደግሞ የተሻለ ልምላሜ ያገኘች ማለት የኛ ደግሞ ድርቅ ትንሽ ተነካ ማለት አስበዋል የሚደርስብን chaos እንደዛ ነው። ዓለም አቀፍ ገበያ ups and downs ም እጅግ ተጋላጭ ነው። ሁለት ሌላው ደግሞ ማለት ነው እሱ ያላነሳው፣ ጸሐፊው ያላነሳው፣ የግብርና ምርትን ይዘህ ምንም በቃ የመደራደር አቅም ሊኖርህ አይችልም። ገብቶሃል? ግብርና ምርትን ነገ በቃ ገበያው ሲሻሻል ልሸጠው ልትል አትችልም። Perishable ነው፣ ይበላሻል። ትልቅ store ልትገነባ ነው ማለት ነው። ያለበለዚያ ምንድን ነው ማድረግ ያለብህ? Semi process ወይም ደግሞ ሙሉ process አድርገህ መላክ ነው ያለብህ ማለት ነው። ከዛ በተጨማሪ ዋነኛው የዚህ ጽሁፍ መቼት ምንድን ነው? ሶስት ነው አራት የውጭ ምንዛሬ ግብይታችንን ups and downs የሚወስኑ ምክንያቶችን ይዘረዝራል። አንድ ፖሊሲያዊ ተጽዕኖች፣ ሁለት ተቋማዊ ተጽዕኖች፣ አራት ደግሞ የመዋቅራዊ ተጽዕኖች ብሎ። ፖሊሲያዊ ተጽዕኖች ሲል ራሱ ከብሔራዊ ባንክና የንግድ ባንኮቻችን የሚከተሉት የአሰራር ስርዓትን መሆኑን ይዘረዝርልሃል። ለምሳሌ የብሔራዊ ባንክ የሚያወጣቸው ይሄ እነሱ ገበያውን የተከተሉ ወይም ደግሞ በውጭ ምንዛሬ ግብይታችን ውስጥ ያለውን ይሄ ላይና ታች የማለት ሂደት የተከተሉ አለመሆናቸውን በደንብ ያስቀምጥልሃል። መዋቅራዊ ብሎ የሚያነሳልህ የተለያዩ ዝርዝር ምክንያቶች አሉ። ወደ እሱ መምጣት እንችላለን።
አሁን ለምሳሌ የውጭ ምንዛሪ እጥረት በጣም ከፍተኛ ከመሆኑ የተነሳ ለምሳሌ በጥቁር ገበያ ወይም ደግሞ በኢመደበኛ በሆነ ገበያና በባንኮች መካከል ያለው ከ10 እና ከ10 ምናምን ብር በላይ ሆኗል።
33% አካባቢ።
አዎ፣ እና በዚህ ያህል ለምሳሌ አንድ ሰው 50 ወይ 60 ብር የገዛውን ዶላር አውጥቶ እቃ ገዝቶ ሲያመጣ እኛ ላይ ነው የሚያተርፍብን፣ ሸማቾች ላይ ነው የሚያተርፈው። So ይሄም የኑሮ ውድነትን በጣም እየጨመረ መጥቷል። የዋጋ ግሽበቱ ከፍ እያለ መጥቷል። በተለይ ተቀጣሪ ሆኖ በወር የሚያገኙት ደሞዛቸው ቶሎ ቶሎ ማያድግላቸው ሰዎች ደግሞ በጣም እየተደቆሱ እንደሆነ ያሳያል። እና ወደ ተነሳንበትም ሀሳብ እንመለስ።
እንግዲህ ስለዚህ የዚህ ዮኒ ነካ አድርጎታል። ስለዚህ አሁን ቡና ነው እየላክን ያለ ነው እና ቡና እያመረትን ልንቀጥል አንችልም ማለት ነው። እና ልናደርግ የምንችለው ምንድን ነው? የዓለም ግንኙነት like የዓለም አቀፍ ገበያ ግንኙነት ሁለት አይነት ነው። አንደኛው የኢንዱስትሪ ምርት የሚያመርቱ ናቸው። ለምሳሌ ይህ ሞባይል ቢያመርት የ production cost ኡን ያውቀዋል። ከዛ ዋጋ ወስኖ ነው የሚያወጣው። Distribution ላይ ስንት እንደሚተረፍ ምናምን ይታወቃል። ገብቷል። ወስኖ ነው። ለምን price maker ናቸው። ለምን ጥቂቶች ናቸው የሚያመርቱት። የመደራደር ዋጋ እንትን bargain የማድረግ እንትናቸው የመደራደር እንትናቸው የመወሰን አቅማቸው ከፍተኛ ነው። ለምን የተወሰነ ወይ አንድ ወይ አሁን ብላክቤሪ አንድ ተቋም ነው የሚያመርተው፣ ሳምሰንግ አንድ ተቋም ነው የሚያመርተው አይደለ? ኖኪያ እንደዚህ እያልክ ልትሄድ ትችላለህ። ስለዚህ መወሰን ይችላሉ ዋጋቸው ማለት ነው። ለምን የቴክኖሎጂ ምርቶችን ስለሚያመርቱ። ጥሬ እቃውን ከየት ወስዶ? ከአፍሪካ። እኛስ የግብርና ምርትን የምናመርተው አፍሪካ ውስጥ 54 ሀገር አለ፣ ኤዥያ ላይ አለ፣ ላቲን አሜሪካ አለ። የት ይዘህ ትሄዳለህ? ዓለም አቀፍ ገበያ። ለምሳሌ በኢትዮጵያ ሁኔታ እኒ ቡና አይደለ ቁጥር አንድ የምናመርተው። ስለዚህ ቡና እኛ ወስነን መሸጥ አንችልም ማለት ነው። የቡና ገበያ ላይ አሁን ያለው ምርት ይሄ ነው፣ ፍላጎት ይሄ ነው፣ በዚህ ልክ ነው የምትሸጠው ይባላል። እንትን ትላለህ ማለት ነው። በዚህ መልክ ከድህነትም ካለብንም የእንትን የውጭ ምንዛሬ እንትን ልንወጣ አንችልም። The other way ብናስብ ለምሳሌ ቀደም ያልኩ ይሄ በ comparative advantage ቡና የማምረት comparative advantage አለን፣ ጥሩ ጣዕም ያለው፣ ግን እሱም ብቻ እያመረትን ልንቆይ አንችልም። ወዴት መሄድ አለብን? Process ወደ ማድረግ፣ process፣ pack እና distribute ወደ ማድረግ። ይሄን ለማድረግ የኢትዮጵያ የቡና ላኪዎች ወይም ደግሞ ቡና በዩኒየን የሚያመርቱ እንትኖች በእኛ ቅርበት ባላቸው ሀገሮች airport ውስጥ መግባት፣ እዛ pack አድርገ ማቅረብ፣ እዛ serve ማድረግ፣ ከዛ ወደ ትናንሽ ካፌ። በእርግጥ የዓለም በ monopoly ነው የተያዘው። አሁን ወልማርትን ብታየው is monopoly power አለው። ዓለም ላይ ቡና በከፍተኛ ደረጃ ገዝተው የሚሸጡ ውስን ተቋማት ነው ያሉት አይደለ? Roast አድርገው pack አድርገው በመሸጥ ካመረተው አርሶ አደር በላይ ጥቅም ያገኛሉ። ስለዚህ ወደዛ እንትን መሻገር መቻል አለብህ ማለት ነው አንደኛው። ሁለተኛው ያለን problem፣ ምናልባት ሰዓትም አልወስድብህ ከሆነ፣ የምናገኘው የውጭ ምንዛሬ እንግዲህ የምንልከው እኛ almost 3 ቢሊዮን ዶላር የሚገመት ነው። 3.5 ነው maximum። Almost 10 ዓመት አካባቢ ሆኖኛል የኢትዮጵያን ኤክስፖርት እንትን ጋዜጠኛ ሆኜ ከገባው ጀምሮ መከታተል ከጀመርኩና maximum ማውቀው 3.5 ነው። 2.9፣ 2.8፣ 3.2 ከዚህ አያልፍም የኢትዮጵያ ኤክስፖርት ማለት ነው። Whereas import ኣችን የት ሄዷል? 15 18 ቢሊዮን ዶላር አካባቢ ሄዷል። Gap ኡን አስበው። ስለዚህ ይሄ እስካለ ድረስ፣ የምናስገባው በጣም እስከበዛ እና የምናስወጣው እስካነሰ ቁጥር ድረስ ይሄ ችግር እንደቀጠለ ነው። ምናልባት እዚህ ላይ የቀድሞውን የገንዘብ ሚኒስትር ሱፊያን አህመድን quote ማድረግ፣ በእኔ እድሜ የሚፈታ አይመስለኝም ብሏል። Structural problem ስላለ። ስለዚህ ይህንን እንትን ለማለት ምንድን ነው መደረግ ያለበት ማለት ነው? Remittance ኢትዮጵያውያን በሙያም ተምረው የሆኑ በተለያዩ የፖለቲካ ምክንያት ተሰደው ይሄዱ፣ መካከለኛው እንትን ላይ እንዳሉት የቤት ሰራተኞችም ሆነው ይሄዱ፣ እነሱ የሚልኩት ብር በዝቅተኛ ወጪ ማለት የመላኪያ ወጪ ማለት ነው ወደ ሀገር ሊገባ የሚችልበትን ሁኔታ ኢትዮጵያ ባንኮች ማመቻቸት መቻል አለባቸው። ለምሳሌ simple window ያላቸው ኢትዮጵያውያን የሚበዙበት አካባቢ ቅርንጫፍ መክፈት መቻል ማለት ነው። ስለዚህ በትንሽ transaction፣ በትንሽ የ transaction እንትን ወደ ሀገር ሊመጣ የሚችልበትን እድል አሁን 33% በእርግጥ ያለንበት የፖለቲካ
ከዲያስፖራው ጋር እየተናቆረ የሚኖር መንግስት ይሄንን ማድረግ ይሳካለታል ወይ?
እሱ እንግዲህ የፖለቲካ ሁኔታ እየፈታ መሄድ ይኖርባል። ምክንያቱም ይህን አድርገው ያደገው አሁን ኤዥያ ላይ brain gain ያደረጉት ሀብታቸውን ማለት ነው።
አሉ ምንም
ይሄንን ማድረግ ስንችል እና ምርቶቻችንን ከግብርና እንትን እሴት እየጨመርን የተሻለ market የተሻለ፣ አሁን ለምሳሌ ቅድም መግቢያው ላይ እንትን ስንል ኢትዮጵያ ያመረተችውን ቡና 66% እዚሁ እንጠቀመዋለን ይላል። ለምን hard currency ለማግኘት ብለን ስንልከው ያንሳል ዋጋው።
እሺ፣ ምልህ አሁን ካለ ሰዓት አንጻር ረጅም ሰዓት ያስወራናል። በእርግጥ ግን የሆነ አንድ ነገር ጨምረህ እንድንዘጋ ፈልጌ ነው። ይሄን ሌሎች አማራጮችንም ያስቀምጣል፣ መፍትሄ ሀሳቦችን። ለምሳሌ የኢንዱስትሪ ላይ ለምሳሌ ብዙም ያህል ወጥተህ እንኳን ተወዳዳሪ መሆን ማትችላቸውን እቃዎች ነው ኢትዮጵያ የምታመርተው ብሎ ያነሳል። ከዛ በተጨማሪ ደግሞ ኢትዮጵያ መንግስት የሚበደረው አትርፎ ድጋሜ ለኤክስፖርት ለሚያደርግበት ሳይሆን ለ service sector ነው። ገንዘቡን እዚሁ በጭጭ አድርጎ ከዛ ዕዳ ውስጥ ነው የምትገባውና እነዚህ ነገሮች መስተካከል አለባቸው ይላል። ትንሽ ነገር
የሀገር ውስጥ ብድርና የውጭ ብድርን በደንብ ይዘረዝራል። Consumption መቀነስ የሚል ሀሳብም አንስቷል። ትልቁ ራስ ምታት የዚህ ሀገር ማለት ነው ይሄ ለመሰረተ ልማት እና ኢኮኖሚውን ለማሳደግ በሚል ከፍተኛ የሆነ በጀት እና fiscal policy፣ የተጋነነ የበጀትና fiscal policy ማቅረብ ወይም መከተል የሚል ነገር ነው። 2002ንና ወደ ከ2010 በኋላ ያሉ አመታትን ይጠቅሳል። 2002 ነው የጀመረው። በነገር ላይ money ን ገንዘብን ይሄ የመግዛት አቅም depreciate ማድረግ፣ ዶላር ከ5 ብር ነው ከ4 ብር ወደ 8 ብር
ከ2 ብር ወደ ሁለት ከምናምን ነበር ደርግ ላይ።
ወደ 8 ብር ገባ።
አምስት ከምናምን ይገባል።
ከዛ በኋላ ደግሞ 2008 ነው 2010 ላይ እንደዛው depreciation ተደረገ። አሁን ግን ይሄ በ depreciation ልንሻገረው የምንችለው አደጋ እንዳልሆነ በደንብ አስቀምጧል።
በነገራችን ላይ እዚህ ላይ መጨመር ፈልጋለሁ። ዋለ ምናልባት ሰዓትም ይኸውልህ፣ ይሄ ምን አይነት problem ይፈጥራል መሰለ?
30 ሰከንድ ነው ያለው።
ቅድም ያልኩህን ችግር reinforce ያደርጋል። ባለንበት የግብርና ምርት በማምረት አሁን አገራት ሁልጊዜ የብራቸውን የመግዛት አቅም የሚያወርዱት የገቢና የውጭ እንትናቸውን balance አይተው ነው። አሁን የኢትዮጵያ መንግስት የሚልካት ነገር ከምናስገባው እንትን ስናየው almost 20% አካባቢ ነው የምንልከው ማለት ነው። ስለዚህ ብሩን depreciate አረክ ማለት የምትልከው ምርት ለሌላው ዓለም ዜጋ ትንሽ እንዲሆን እድል ሰጠ theoretically፣ whereas የምታስገባው ነገር ምን ሆነ? በጣም ውድ ሆነ ማለት ነው። ስለዚህ ይሄ ማለት ያለውን structural problem ምን እያረከው ነው?
እየጨመረ ነው።
እየጨመረ ነው የሚሄደው። እና IMF እና World Bank የሚሰሩት ይሄንን ነው። ያን ተከትለህ የምትሄድ ከሆነ ደግሞ ከዚህ ችግር ውስጥ ልትወጣ አትችልም።
ተጨማሪ ጽሁፍ ጉዳዮችን እዛው ከሲራራ ጋዜጣ ላይ መመልከት ይቻላል።
ምርጥ ጽሁፍ ነው። Recommend።
ቆንጆ ጽሁፍ ነው፣ መመልከት ትችላላችሁ። በተለይ በእርግጥ ጋዜጣው ኢኮኖሚያዊ ጉዳዮች ላይ ትኩረት አድርጎ የሚያወራ ጋዜጣ ነው። እዛ ላይ መመልከት ትችላላችሁ። አፍታ ቆይታ በኋላ ስንመለስ ሌላ የውጭ ጉዳይ እንመለከታለን። አብራችሁ ቆዩ ነው።